Relax አድርጊ። ውሃ መጠጣት ካለብሽ ጠጪ። Okay, calm ሆነሽ ለህዝቡ አስረጂ። Calm ሆነሽ፣ እሺ፣ አትጠጪ፣ ችግር የለውም። Calm ሆነሽ ግን ለህዝቡ አስረጂ።
መጀመሪያ ጊዜ አዳምጪ።
አዎ፣ calm ልናዳምጥሽ እኮ ነው። Calm ሆነሽ አስረጂ ለህዝቡ።
አንድ እድል ስጭኝ። አንድ እድል፣ አንድ እድል።
እድል ያንቺ ነው። ተረጋግተሽ አስረጂ ማሬ።
ስሚኛ፣ ስሚኝ። ከመሰረቱ አንስቼ መጨረሻ መሄድ ስለፈለግኩ ነው። ስለዚህ ዝም ብለሽ አዳምጪኝ።
አሁን ተረጋግተሽ አውሪ ነው። ወይኔ ጌታ ኢየሱስ፣ እንዴት ነው የምንግባባው? Guys፣ እንድንረዳሽ ተረጋግተሽ አስረጂን።
እኮ
አውሪ ቲጂ፣ እስከ መጨረሻ አውሪ ማሬ፣ አውሪ፣ በቃ ጀምሪ።
ዝም በይና አዳምጪኝ። ዝም በይና አዳምጪኝ። በቃ።
እሺ አውሪ።
እንዴ፣ ከመሰረት ጀምሬ ነው የምነግራችሁ። ከሐምሌ 6
ዱላም አለው ቲጂዬ፣ ዱላም አለው።
ከሐምሌ 6 አንስቼ ነው ታሪኬን የምነግራችሁ። ጎቹ ቅድም ተናግራለች። ቲጂ ውሸታም አይደለችም ብላለች። ያን ካለች ደግሞ ከመሰረት አንስቼ እስካሁን ባለሁባት በተቀመጥኩባት ነው ማወራት። በቃ አለቀ። መጀመር እችላለሁ ላወራ?
አዎ፣ ያ ካቆምሽበት ነው ግን የምትቀጥይው። እሺ ቲጂዬ።
ከዛ መኪናው ተያዘ። አዳምጪ። መኪናው ተያዘ። እኔ ሄድኩኝና እጄን ሰጠሁ። እጄን ስሰጥ ቃለ መጠይቅ ተደረጊ ተባልኩኝ። ፍርድ ቤት ቃል ስጪ ሲሉኝ፣ ቃል ስጪ ሲሉኝ እኔ ለምን ወረድኩኝ? በትልቁ አድርጉኝ እንጂ ቃል ስጪ ተባልኩኝ። ቃል ስሰጥ እኔ ፖሊስ ጣቢያ እኔ መጀመሪያ ነው፣ ምንድነው ቃል የሚሰጠው አልኩ። በቃ አላቅም እንዴ፣ የወሰድሽውን ዕቃ ነው፣ የወሰድሽውን ዕቃ ነው የምትናገሩ ያሉኝ። እኔ በማርያም አትረብሽኛ። ሹፌሬና ጸሐፌ ይሆናሉ ያመጡት ዕቃ፣ እኔ አይደለሁም። እኔ ሆቴል ውስጥ ነበርኩኝ። ፕሮግራሙ የተዘጋጀው ሆቴል ውስጥ አዘጋጅቼ ወደ ውጭ የወጣ ነገር ነው እና እኔ ስላልመጣው ሹፌሬና ጸሐፌ ይሆናሉ ያመጡት ብዬ ተናገርኩኝ። ከዛን ስምን ምን ዕቃ ነው ያመጣሽው አለኝ ፖሊሱ ሲልኝ፣ እኔ ይቅርታ እኔ አይደለሁም፣ ሹፌሬና ጸሐፌ ናቸው ያመጡት አልኩት። እሱ መናገር ይችላል ባለቤትየው ብዬ ለባለቤትየው እድል ሰጠሁ። ባለቤት ይሄን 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 ብር ነው የሰጠኋት ብሎ ተናገረ። አምነሽበታል አለኝ። ሰውየው ስለማይዋሽ የ7 ዓመት ደንበኛ ስለሆነ አይዋሸኝም፣ ሀቀኛ ሰው ነው አልኩኝ። ደገመና ፖሊሱ ጠየቀኝ። አዎ አመንኩ። አሁን ወደ እስር ልታሰሪ ነው አለኝ። እሺ እታሰራለሁ፣ ጥፋተኛ ነኝ። ገባሁ እስር ቤት። 7 ቀኔን ጠጣሁ። 7 ቀኔን ጠጥቼ ደግሞ ልወጣ ስል በዋስ በምን ተደርጎ ወጣሁ። ልወጣ ስል ደግሞ አሁንም ሌላ ፖሊስ ጣቢያ ጠበቀኝ። ምንድን ነው ሌላ ፖሊስ ጣቢያ የጠበቀሽ ብላችሁ ብትሉኝ፣ ሆቴሉን ስለቅ ዕቃ ስንረካከብ ጸሐፊዋ 38,000 ብር ዕዳ አለብኝ አለችኝ። ዕቃ እያወጣን እያለ እሷና እሱ ናቸው የሚታወቁት፣ ባለሱቁና እሷ። እኔ 2 ቀን 3 ቀን መጥቶ አይቼዋለሁ፣ አልክድም። ነገ በር ምቺ ብባል ስለምመታ እውነት እውነቱን ነው የምነግራችሁ። ከዛ ምንድን ነው የሰውዬ እላታለሁ ሲመጣ፣ አይ ዕቃ ማመጣበት ሰውዬ ነው ብላ 2 ቀን 3 ቀን አስታውቀኛለች፣ አልክድም። ከዛ በኋላ የዚህ 38,000 ብር አለብኝ አለች። ቼክ እጄ ላይ ለሰዎች እየሰጠው ስለነበረ የአቢሲኒያ ፍርም አልኩና ስጥት አልኩት። ሀቅ ስነግራችሁ ቅዳሜ ወይ ሰኞ እንደምሰጠው ነው ቃል የገባውለት ቼክ የሰጠው ሰውዬ፣ ቼክ የሰጠውለት ሰውዬ ማለት ነው። ከዛን እኔ እስር ቤት ገባው። ሲደውልላት ታስራለች ብላ ስትለው የታሰርኩበትን ቦታ ነገረችው። እስር ቤት መጣ ቼኩን ይዞ። ቲጂ ምንድን ነው የምትይኝ? እኔ ቸግሮኛል። እኔ አሁን እስር ቤት ላይ ነኝ ያለሁትኝ። ቼክ መለወጥም መጻፍም እንደሌለበት እየተነገረ ነው። ሌሎች ሰዎች መጥተው ነበር ቼክ ስጪ ብለው ተመልሰዋል። ታገሰኝ አልኩት። እሺ ታገስሻለሁ አለኝ። ለልጅቷ ሲደውልላት አላነሳችለት መሰለኝ። አይኔ አላየም፣ እኔ እስር ቤት ነኝ። ስደውልላት አላነሳም አለችኝ። አስመታውብሻለኝና እኔ በዋስ ወጥቼ ልብሴን ጠቅልዬ እንዲህ ቁጭ ብዬ እያለሁኝ ፖሊስ መጣና ልብስሽን ያዥና ውጭ አለኝ ከእስር ቤት። እኔ በእኔ ቤት መፈታቴን ነው የማውቀው በእኔ ቤት። ከዛ እኔ በዚህ መኪና ነው የምትገቢው ስባል በሪያድ መኪናና መኪና ውስጥ ፖሊስ ያለ እንደዚህ መልኩ ሳየው የልጅቷ ሱቅ ደንበኛ ነው። አንተ ሱቁ ደንበኛ አይደለም እንደ ብዬ ቀና ብዬ ሳየው እሱ ነው። ውይ በስመ አብ ቼኩን አስመጥቷል ብዬ እዛው መኪና ውስጥ ልቤ ጸጥ አለች። ከዛ በኋላ ፖሊሱ ቲክቶክ ላይ ስለሚያቀኝ ወደ የትኛው ፖሊስ ጣቢያ እንደምትሄጂ ለቤተሰቦችሽ አሳውቂ አለኝ። ስልክ የለኝም እኮ አልኩት። ስለው ደዊ እዚህ መጥተው እንዳያጡሽ አለኝ። ለቤተሰብ ደወልኩኝና ለሚሯሯጡልኝ ሰዎች ለሚጣና ስሟ ካፌ ላይ ጠፋ። ለእሷ ደወልኩኝና ለጸሐፊዋም ደወልኩኝና እንደዚህ አይነት ቦታ እስር ቤት ተወስጃለሁ፣ የአንቺ ደንበኛ በ38 ሺህ ብር ቼክ ተመቶብኛል ባለሱቆ አለች። አዎ የአንቺ ደንበኛ ቼኩን አስመታው፣ እንዳያስመታብኝ እየደወልሽ ለምኝ ብዬሽ ነበረ እስር ቤት እያለው ብዬ ነገርኳት። ከዛ ደነገጡ ሁሉም። አሁን ደግሞ ይሄን አስፈተን ደግሞ አሁን ተባለ። ከዛ ለ38 ሺህ ብር ቼክ በ30 ሺህ ብር ዋስ አስፈቱኝ። ወርቄን ሸጠው። ወርቄን የሸጠችው ማናት? ሚጣ ናት። ወርቅ እዚህ ቦታ አስቀምጫለሁ፣ ይሄን ይሄን ነገር አለ ሽጡ ብዬ ተናግሬያለሁ። ሄዳ ከቤት አውጥታ ወርቁን ሸጣ 30 ሺህ ብር ሸጣ አስፈቱኝ። እሱም 30 ሺህ ብሩም አልበቃቸውም፣ ጨምረው ምን ብለው ነው ያስፈቱኝ። ዳኛው የአቃቢ ዳኛው በነፃ ነው የሰራልኝ። ሴቶች ትከፍለኛለች ብሎኝ ማለት ነው። ሴቶች ነው የምትከፍይኝ ብሎኝ በነፃ ነው እንትን ፍርድ ቤት ላይ የቆመልኝ ማለት ነው። ፍርድ ቤት ላይ ያለብኝን ችግሬ ምንም የለኝም፣ ችግር ላይ ነኝ ያለሁት፣ ስወጣ ሰራሃለሁ ብዬ በስልክ አናገርኩትኝ። እንዲሁም ደግሞ ፍርድ ቤት ሲመጣ እኔ ችግር ነኝ ያለሁት የብዙ ሰው ቼክ መትቻለሁኝና ያስመቱብኝና ቂሊንጦ እገባለሁ፣ ቂሊንጦ ደግሞ ከምገባ ራሴን አጠፋለሁ እባክህ አልኩትኝ። ዳኝንት ጠበቄን ማለት ነው። እሺ ችግር የለም ስፈታ ተሯሩጠው ምን ብለው ምን ብለው የ30 ሺህ ብሯን ወርቋን ሸጠው ማለት ነው አስወጡኝ። ማናቸው አስወጡኝ? ሚጣና የዱቤ ብር ያለብኝ ሰዎች ማለት ነው። ካስፈቱኝ በኋላ እስር ቤትም አብረውኝ ይዞራሉ። የቼክ የመታሁላቸው ቼክ ያልመታሁላቸው አላስቆም አላስቀምጣሉ። እስር ቤት መጥተው ይነዘንዙኛል። መቼ ነው የምትፈችው? መቼ ነው የምትፈችው ነው ጥያቄያቸው። መቼ ነው የምትፈችው ነው ጥያቄያቸው። ዋጥ አረኳት። ከዛን አስፈቱኝ። አስፈቶኝም ብር ፍለጋና ሰውንም በብድር በምንም ለመጠየቅ ከቂጤ ስር ነው የሚዞሩት። ይሰማሉ፣ ይከታተላሉ። እየሰሙ ነው፣ እየሰሙ ነው፣ እየተከታተሉም ነው። እውነቱን የተናገርኩት አላስቀምጥም፣ መፍትሄ አጣሁ። ከዛን የሆነ ነገሬን ወስጄ ሄጄ አንድ ሰው አገናኙ ብዬ አያቀኝም፣ ምን አይለኝም፣ ምን አይለኝም፣ እንዲሁ አላስቀምጥም። ሰላሜ እነሱኝ ሄጄ አለቀስኩበት። አንድ ባለሀብት ጋር ሄጄ እያልኩት ሰው ነው የወሰደኝ። በ social media አቅሻለሁ አለኝ። አዎ ታወቃለሁ። በቃ እኔ በዱቤ እንደዚህ ቼክ እንደዚህ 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 አድርጌ ለብዙ ሰው ቼክ መጥቻለሁ። የተወሰኑትን ዋና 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 እንኳን የተባለውን እንኳን ስጠኝና ልገላገል ብዬ 500,000 ብር አመጣሁላቸው። 500,000 ብር አምጥቼላቸው አንዱ ሆቴል ጋር ወሰን አካባቢ ብሌን ሆቴል ይባላል። ይኸው በጣም በመረጃ ነው የምነግርሽ። ብሌን ሆቴል ይባላል። ወሰን አካባቢ ገባንና አምስቱን ተከፋፈሉ ብዬ ሶስቱ በአቢሲኒያ ባንክ ገብቶልኛል። ከአቢሲኒያ መረጃ አወጣላችኋለሁ። 200,000 ደግሞ በንግድ ባንክ ሊገባልኝ እና አያስገባልኝም 200,000 ብር ማለት ነው። 200,000 ብር አሁን ያስገባልኛል። 300,000 ብር ገብቶልኛል ብዬ ቅድም live ላይ ገብቶ የተናገረው ሰውዬ ላይ እሱ ብርም አለብኝ እንደ ኮሚቴ አድርገው ሰብስበው ይዞታል። እሱ ለሱ ላይ በአቢሲኒያ 300,000 ብሬን አስተላለፍኩለት። 200,000 ብር ይቀረኛል። ከዛ ይኸው እንግዲህ 500,000 ብር አምጥቼላቸዋል። ለከሌ ለከሌ ለአንዱ 200,000 ብር፣ ለአንዱ 200,000 ብር፣ ለአንዱ 100,000 ብር ይካፈል ስላቸው ሌሎቹ ብሎ ጮሁ። ሆቴል ውስጥ እንደዚህ ሊያንቁኝ ሊያንቁኝ ኦራ አሉ። ከዛ አይቻልም ብሎ ሲል አንደኛው ባለበሬ ደንበኜ 50 ሺህ ብር የሚሰጠው፣ 75 ሺህ ብር የሚሰጠው፣ 80 የሚሰጠው በሬ እንደማይገዛለት አውቃለሁ። በዓል መጥቷል፣ ልጆች አሉት። እሱ 200,000 ብር ይውሰድ ብዬ ለእሱ አዳለውለት። ለምን ትንሽ ብር ቢካፈል እንደማይገዛለት ስለማቅ በሬ በስንት ሺህ ብር እንደሚገዛ ታውቃላችሁ። ሌላው ደግሞ የሚለው ምንድን ነው? ስድስት ናቸው፣ ሰባት ናቸው፣ እኩል 500,000 ብር ብጭቅ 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 እናድርግ አሉ። የሚበጭቅ ይበጭቃችሁ፣ ተረዱኝ፣ አይገዛለትም። እናንተ ተቀመጡ፣ ታገሱ። እናንተ ነጋዴ አይደላችሁም። ነጋዴ ነጋዴዎችን ብር ይካፈልና ሌሎች ታገሱ ብላቸው አንገት በቢላ እናንቅሻለን አሉ። ከዛ ባለበሬው በሲቪል ፖሊስ አምጥቶ ቁጭ አድርጓል ሆቴል ላይ፣ እዛ ብሌን ሆቴል ላይ፣ ብሌን ሆቴል ላይ መረጃ ስላለኝ ነው። ሰውየውም ላመጣው እችላለሁ። ከዛን ደግሞ እየደወለ ደግሞ እያወራ ደግሞ ና ይለዋል። እኔ እሰማለሁ ያኛውን ቋንቋ በሌላ ቋንቋ ነው የሚያወራው። እጁን ንቅ አርኮ ያስኩኝና መጀመሪያ በር ቆልፌባቸው ለአንዷ ሴትዮ ሰጠዋት። ሮጦ ሊያመልጥ ስለ ለፖሊስ ሊያስይዘኝ ስለሆነ ቂሊንጦ እንደምገባ ቃል የ300,000 ብር ቼክ ነው የመታውለት። የ200,000 ብር ቼክ ነው የመታውለት። እጁን ንቅ አረኩኝና በሩ የሰው ሆቴል ቆልፌ ለአንዷ ቁልፏን ሰጠው። በር ዘግታ ትምላለች አላረግሽም ብላ ካለች። ከዛ በኋላ በጣም ከአቅማቸው በላይ ሲሆኑ የሚጣማበደች ዋለች።
እጃ እስቲ አትናገሩኝ። ከዛ በኋላ አንዱ ያንን ባለ 200,000 ብሩን ሰውዬ፣ 200,000 ብር የቀረኝ ሰውዬ ጋር፣ የሰጠኝ ሰውዬ ጋር ሄድኩኝና አገናኘኋቸው። በኮንትራት መኪና ይዤ በኮንትራት ጠርቼ ና ብዬ ሄጄ ይኸውልህ አላስቀምጥ ያለኝ ሰውዬ ይሄ ነው ስለው፣ በቃ በቃ አሁን አትናገራት አለው። ንግግርን ከኔ ጋር አድርግ፣ እንዳትናገራት ይችል ልጅ ቅድም መታ እንዴት እንዳረገች እንዴት እንደሆነች አይተናል። ምንድን ነው እናንተ ታገሷት። ለምንድን ነው የማትታገሷት? ነገ እኮ ሴት ትወልዳለህ፣ ሴት እህት የለህም፣ ከሴት አይደለም የተፈጠርከው ብሎ አስረዳው። ሰውየውም ይከታተለኛል። አሁን ሳወራ እንዲህ ብሎ ያለው ሰውዬ ምንድን ነው አሁን ችግር ብሎ ሲለው እኔ የምፈልገው 200,000 ብሬ ነው አለው። 100,000 ብር አስተላለፈለት አይኔ እያየ፣ 100ውን ደግሞ ለአርብ ቼክ ብሎ ጻፈለት። አሁን ላለፈው አርብ ማለት ነው፣ ለትናንትናው አርብ። ያንን አርጌ ከፖሊስ ሳያስይዘኝ ነፃ ወጣሁ። ሌላው እኛ ስላላስፈራራሽን ነው፣ እንደሱ ስላላስቦካንሽ ነው ብለው እንቅል አርግሽ ብለው ሲሉኝ ስልኬን ጥርቅም አርኩባቸው። አሁን ብትፈልጉ መጨረሻ አሰብኩ አሰብኩኝና ብር እንደማላገኝ ሳቅ 300,000 ብሩ ሰው ላይ ነው ያለው። እዚያ ቅድሙ የገባበት ጎጃም የተባለው ሰውዬ ላይ ነው ያለው። እየተደባደቡ ይደባደቡ፣ ከፈለጉ ይብሉት ይበጫጨቁ። እኔ ግን ራሴን ማጥፋት አለብኝ ብዬ ወሰንኩ። ወደ መኪና ያ ሰውዬ ሰውየው 200,000 ብር ሰጠ። ቼክ 100,000 ብር 100 በባንክ አስገባለትና አባረረው። እኔ ምግብ እንዳልበላው እንዳልጠጣው ስለሚያውቅ ምግብ ብይ አለኝ። ጠጪ አለኝ። አይ አልበላም፣ መብላት አልችልም፣ ቡና ግን እጠጣለሁ አልኩት። ምግብ አዘዘልኝ። ምግብ ያዘዘልኝን ምግብ አልበላም ብዬ እሱ ወጣ ብሎ ሲልልኝ እኔ ምግቡ መልሹ አልኳት። ቡና ግን ጠጥቻለሁ። ይህንን ባለ 500,000 ብር ያደረገልኝ ውለታ ሰውዬ ማለት ነው። እሱን አድርጌ አሁንም በሪያድ ደውዬ ልወጣ ስል የሪያድ ራሱ ብር ምከፍል የለኝም፣ account ሽ ላኪልኝና እከፍልልሻለሁ አለኝ። ይሄ ባለ 500,000 ብር ስጠኝ ሰውዬ። ስቆም ያው ታዋቂ ነኝ። ቲጂ ምን ሆነሽ ነው? ሪያድ መኪና ፈልገሽ ነው ተባልኩ። አዎ ፈልጌ ነው። እኔ ላድርስሽ ነው የምትሄጂው? እንደዚህ ቦታ ነው የምሄደው። እሺ ብዬ ሄድኩኝ በሪያድ መኪና። በሪያድ መኪና ውስጥ ሲሄድ ራሴ ማጥፋት እንዳለብኝ፣ ያን ገንዘብ አምጥቼ መክፈል እንደማልችል፣ ሰላሜ እንደሚነሱኝ፣ ሰራተኞች የሚበሉት የሚጠጡት የለም፣ የቤት ኪራይ አለብኝ። ሁሉም ሰው እየደወለ ጆሮዬን አደነቆረው። ተስፋ ቆረጥኩ። ተስፋዬ ጨለመ። ያለኝ ምርጫ ምንድን ነው? ራስና ራሴን ማጥፋት። ራሴን መድኃኒት ኬት ሄጄ የአይጥ መድኃኒት መርዝ ኬት ልግዛ አልኩ። በገመድስ እንደዚህ ንቅ ባረገው ራሴንስ ማጥፋት አልችልም ወይ ብዬ ወሰንኩ። እየሄድኩ እያለ ማለት ነው። ውሳኔ ያንን ጨርሼ ገባሁ። ሲደውሉልኝ ቀሪ ገንዘብ ያላቸው እየደወሉ ምን ይሉኛል? ያስቦኩኛል። ምን ብለው ነው የሚያስቦኩኝ? ባለ ጉልበተኛውማ ወሰደ ብሩን አይደለ? እኛ ጉልበት ስለሌለ እኛም ነገ ፖሊስ እናመጣልሻለን አሉ። እቤት ገባሁኝና ለምን እቤት ገብቼ ይሁን ቀን ይሁን ሹፌሬ ምን አለኝ፣ በቃ ለምንድን ነው social media ታወቂያለሽ እርዱ ብለሽ በቃ ለምን አትለምኝም አለኝ። ኧረ እኔ እፈራለሁ፣ እኔ እኮ እንዲህ ብዬ አላቅም ስለው፣ ኧረ ይዶርሻል፣ እውነት እውነቱን አቃቁን ተናገሪ፣ እንዲህ እየደወሉ ከሚነዘንዙሽ ከሚያሰቃዩሽ እውነቱ ሚዲያ ላይ አውጪ አለኝ። ኧረ እኔ እፈራለሁ፣ እኔ እፈራለሁ አልኩት። ከዛ ምን ትዝ አለኝ መሰለሽ? ለነዲያን ሰታ አምጪ ያለችዋ ልጅ እንዴ እሷም እኮ ሌባም ተብላ እየኖረች ነው። እኔ ሰራተኛ ነኝ፣ ጎበዝ ነኝ፣ ቸግሮኝ ነው። ለምን እውነቱን አልናገርም? እስቲ አንዴ ራሴን ከማጠፋ አልኩኝና እቤት ገብቼ ለእናንተ ጉዴን ዝርግፍ አድርጌ በራሴ ቲክቶክ ተናገርኩ። በቃ ከዛ ቀን ደግሞ ምን ትለኛለች? እኔን ጉዳይ ለማስፈጸም ሲሄድ ሞግዚቷ ደውላ ለምን አንድ የዘለልኳችሁ ወሬ አለ፣ እውነቱንም አላወጣ፣ ማታ ብር ያጣው ቀን ይሄ ባለ 200,000 ብር ቼኩ ሄጄ ያሰጠሁት ልጅ ሰውዬ ምን አድርገ መሰላችሁ? ፖሊስ ይዞ በመግቤ ጋር ቆሟል። እኔ በአዲሷ መኪና ነበርኩኝ። Run አድርጌ መኪናዋን አመለጥኩ። ጆሮዬ ላይ ሰምቼ ሲያወራ፣ ፖሊስ ይዞ ሲያወራ ሰምቼ ላጥ ብዬበት፣ እሱ የሚጠብቀው ትንሿን መኪና ነው። እኔ ያስኩት ሌላ መኪና ነው። ሌብነቴ ልንገራችሁ በደንብ ስሙ። እኔ ያስኩት እሱ የሚያውቃት በደንብ ትንሿን ነው። እኔ አዲሷን መኪና ይዣት ነበረ፣ ዲዛይሯ ላጥ አድርጌበት ይዤ ሄጄ ሆቴል ቆምኩ። ሆቴል ስቆም ከምሽቱ 4 ሰዓት ነው። ምን ትፈልጊያለሽ ሲሉኝ
ኧረ ጉቺ ሴትዮ መቼም አታቆምም ወይ የሆነ ሰው
እየጨረስኩ ነው፣ እየጨረስኩ
ምንድን ነው አንቺ ቶሎ ቶሎ ጨርሻ። ታዲያ ምንድን ነው 24 ሰዓት ነው የምታወሪው? እያዳመጠ ነው እናትሽ።
አዎ፣ 24 ሰዓት ነው የማወራው። አዎ ረደኝ።
No ጭራሽ የሆነ comic አደረግሽው የሆነ ነገር።
አዎ ናና በጥይት ንፋኝ። አዎ።
በሚገባን ቋንቋ አውሪ።
አንዴ ደጇችን ትጨርሳለች። ጨርሽ።
መቼም አትጨርስም።
ተዋት፣ ደጁ ትጨርስ፣ አንዴ ትጨርስ።
አንድ ጊዜ፣ አንድ ጊዜ።
ሰው እኮ ይዳኛል።
አወርዳችሁ።
ለጎረቤት ቶሎ ደረሱላትና ሄደው አስቤዛ ለልጆቹ አጥሚት እህል፣ ሽሮ የሌላቸውን ነገር በሙሉ ገዛዙላቸው ገዙላቸው። እኔ ለእናንተ ያለኝን ነገር ራሴን ከማጠፋ ለምን አንድ እድል አልሞክርም ብዬ ተናገርኩ። እውነቱን ወደ ሚዲያ ላይ መጣሁ። ከዛ ምንም ብር የለንም፣ ምንበላውም የለንም፣ ምንጠጣውም የለንም። ከእናንተ መሀል ሰው ወክላችሁ በድርጅቴም ሆነ በመኖሪያ ቤቴም ሆነ ሰው ላኩና check ማድረግ ትችላላችሁ። ለተናገርኩት ቃላትና ኪሳራ ላጋጠመኝ በምትፈልጉት ታቦት በር መዝጋት ፈቃደኛ ነኝ። ከዚህ ውጭ ምንም መናገር አልችልም። እዚህ ጋር አሁን አቃጠለኝ። በቃ ምን በላ የለንም፣ ምን ጠጣው የለንም። አሁን ላይ 150,000 ብር ደርሻለሁኝ። ከትናንትና ማዋጮ ጀምሮ እስካሁን ባለሁት 150,000 ብር፣ በአቢሲኒያ ባንኬ ደግሞ እስቲ ረፍተውኝ፣ በአቢሲኒያ ባንኬ ደግሞ 16,000፣ በንግድ ባንክ ደግሞ 150,000 ብር አለ። ባንክ ሄዳችሁ check ማድረግ ትችላላችሁ። የምንበላው የምንጠጣው የለንም ምንም ነገር። ከዛ ምን አደረጉኝ መሰላችሁ? ትናንትና ቁጭ ብለው ያለብኝ ወጪ ከሽንኩርት አንዴ አትረብሽኝ፣ ይቅርታ፣ አንዴ ከሽንኩርት ወጪ እስከ በርበሬ እስከ ምን እስከ ጤፍ እስከ ወዘተ ቁጭ አድርገው አጻፉ። እስከ ጻፊዋ የምታስታውሽውን ያለባትን እዳ ተብሎ በሙሉ ፍሬ ዳጊ እንዲሁም ደግሞ ጸሐፊዋ ያ ለሁሉም ውክልና የወሰደውና ቼክ የመታውለት ሰውዬ፣ አንድ እናት፣ አንድ ደግሞ አሁንም እሷም ደግሞ አንድ እናት፣ ሁሉም ባለዕዳ ፍሬ ያለችበት አምስት ናቸው፣ አራት ወይ ፍሬ አንድ፣ እማማ ቀዩዋ ሴትዮ፣ የኔ ጸሐፊ፣ ጎጃሜው፣ እኔ ስድስት ሰዎች ሆነን ለቀኑ ሙሉ ያለብኝን እያስታወስን ከራሴ ጋር ስላልነበርኩ የዛ ልብሴን ባወለኩ ማግስት ነው። ልብሴን ባወለኩ ማግስት እያስታወስን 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 በሙሉ እቁብ ያቋረጥኩትን በሙሉ አንድ የቀረች ነገር የለም። የተጻፈ ትንትን ተደርጎ የሰራተኞች ሁሉ ደሞዝ ሁሉ። ከዛን እኔ የመጨረሻ የበቃኝ ነገር ቢኖር እግዚአብሔር የሰው እጅ ያሳያችሁ፣ አግኝቶ ከማጣት ይሰውራችሁ፣ ካጠፋው ይቅርታ፣ አግኝቶ ከማጣት ይሰውራችሁ። የቤቷም ሰራተኛ ሄዳለሁ ትለኛለች፣ ሞግዚቷም ሄዳለሁ ትለኛለች፣ መኖሪያ ስራ ቦታም ያሉት ሄዳለሁ ይለኛል። ሹፌሩ ሳዘው ደሞዝ በቂ ስላልከፈልሽኝ የማዘዝ መብት የለሽም አለኝ። በጣም ሞራሌን ተሰማኝ። መኪኔን ይዞብኛል። በቃ ታሪኩ ይሄ ሌላ ምንም አለ።
ቲጂ ጨርሰሻል። Thank you። ጥያቄ እንጠይቃለን። ከቻልሽ mute አድርጊልን፣ መሀል ላይ እንዳታቋርጪ። ተራ በተራ እንጠይቅሻለን። የምንጠይቅሽን ጥያቄ መልሽልን እና ጥያቄያችን ካመለጠሽ ያው አጠገብሽ ላይ ሰዎች ስላሉ ጥያቄያችንን ይስሙ። እሺ ቲጂዬ ይሰማል አይደል? Okay, thank you። የመጀመሪያ የኔ ጥያቄ የዛሬ ወር አካባቢ ካልተሳሳትኩኝ፣ ከተሳሳትኩ አርሚኝ፣ በእኔ ቤት live ላይ መተሽ ሆቴል ልትከፍቺ እንደሆነ ነግረሽኝ አልቆ ሆቴሉን አሳይተሽን ስንት ክፍል እንዳለው አይተን ቴዲ አብሮሽ ነበር። አብራችሁ እራት እየበላችሁ አውርተን ምናምን መመረቂያው ቀን እንደደረሰ ነግረሽኝ መቼ ነው ኢትዮጵያ የምመጪው ብለሽኝ ትንሽ እንደምቆይ አውርተን እኔ ካልቻልኩ ኪኪ ትመጣለች አልኩሽ። ኪኪም አልቻለችም፣ እንዳጋጣሚ አልመጣችም። Okay፣ ከዛ ያንን አወራን፣ ሆቴሉ ተከፈተ። በምናቀው በኢትዮጵያም ላይ በምናቀው ያንን የሚያክል ባለ ሶስት ኮከብ ሆቴል በሌላም አገር ከሀገር ውጭም በምንኖርበት አገር ሲከፈት የራሱ የሆነ ውል አለ፣ ኮንትራት የ3 ወር የ6 ወርም ኮንትራት አለ። ይህ ሆቴል እኔ እንኳን ሳቅ ከፈትኩኝ ካልሽ ካልተሳሳትኩኝ፣ አሁንም ተሳስቼ እንዳይሆን አስመረኩት ያልሽው ላስመርቅ ነው ያልሽኝ almost ወር ቢሆነው ነው። የምን ያህል ጊዜ ነበር ኮንትራትሽ? የምን ያህል ጊዜስ ነው የከፈልሽው? ቅድሚያ ክፍያዎች አሉት፣ የ3 ወር የ6 ወር እያለ እንትኖች አሉት። በዚህ ፍጥነት ልቀቂስ የተባልሽበት ምክንያት የስንት ጊዜስ ክፍያ ነው የከፈልሽው? ሁለተኛውና ሌላኛው ጥያቄ መኪኖችሽ ታግደዋል ወይስ ሰዎች ነው የያዙት?
እየተረዳሽ ነው አይደል? መጀመሪያ ሆቴሉ ላይ ነው ጥያቄ። Because ሆቴል ሲያዝ በምንኖርበትም ሀገር በሀገራችንም እንኳን ሆቴል ኮንዶሚኒየም ልጨርስ፣ I told you እንዳታስቆሚ። አጠገብሽ ያሉት ሰዎች ያዳምጡ። ጥያቄ ካልገባሽ እነሱ ያስረዱሻል። የ3 ወር የ6 ወር የሚባሉ ኮንትራቶች አሉ። አንቺን የቤት መተሽ የዛሬ ወር አካባቢ መተሽ ሆቴልሽ ልታስመርቂ እንደሆነ ኢትዮጵያ መቼ እንደምመጣ ስትጠይቅኝ almost ወር ቢሆነው ነው። ስለዚህ ወይ የ3 ወር ወይ የ6 ወር ኮንትራት ነው የተፈራረምሽው፣ which is በ cash የሚከፈል ወይም ቼክ ሰጥተሽ ቀጥታ የሚገባ ሳይከፍሉ ስለሌለ ከዛ በኋላ የዓመት ትዋዋያለሽ or የ2 ዓመት፣ it depends፣ በስምምነትሽ ይወሰናል። Okay፣ መጀመሪያ ጥያቄ ይህ ነው። ሁለተኛ ሌላው ጥያቄ መኪኖችሽ ከአንድም ሁለት መኪኖች አሉሽ። ተይዞብሽ ነው? መንግስት ነው ወይ የያዘብሽ ወይስ በቼክ ዕዳ አስይዘሽ ነው ወይስ ምንድን ነው? ይሄንንም አያይዘሽ ትመልሻለሽ። ሶስተኛና የመጨረሻ እኔ እንደ የራሴ ነው የምጠይቅሽ። አንቺ እዚህ ጋር ቁጭ ብለሽ ስታወሪ why አጠገብሽ ያሉት ሰዎች ለምንድን ነው የሆነ አይነት ደስ የማይል ነገር እያደረጉ ነው? ከቅድም ጀምሮ ያለው አቦተዊንት ያለሽ ላውራበት ያለሽ ማስተካከያ ነው ምንድን ነው? አንቺ በቂ ነሽ ራስሽ ያለውን ነገር ለመናገር። ስትናገሪ አንቺ አውሪ። ማስረዳት ካለባቸው ጊዜ ይሰጣቸውና የገባቸውን ያስረዳሉ። አንቺን ግን attention መስረቅ ነው ምንድን ነው? እዚህ ጋር ላለ ሰው ደስ አይልም። To be honest ለእኔ ደስ አላለኝም። አቦተዊ ምናምን ስትይ ደስ ስላላለኝ አንቺና አንቺ አውሩ፣ አንቺን እናዳምጥሽ፣ which is ደስ የሚል ነገር ነው። ሌላውና ሌላው እነዚህን ሁለት ነገሮች ሆቴሉን በተመለከተ የስንት ጊዜ ኮንትራት ነው የተፈራረምሽው? ቲጂ የስንት ጊዜ ከፈልሽ? በስንት ጊዜ ልቀቂ ተባልሽ? ምንድን ነው የተፈጠረው? መኪኖችሽስ? ከዛ በፊት ከአንድም ሁለት መኪና እኔ እና አንቺ ያው በቅርብ ስለምንተዋወቅ ነው። ከአንድም ሁለት መኪና እንዳለሽ አውቃለሁኝ። Okay፣ ሶስት፣ thank you. So what ምንድነው happen ያደረገው? ስለ ሆቴሉ ያለውን ነገር በደንብ አስረጅን። ሲቀጥል ትላንት ከትላንት ወዲያ guest ሽ ላይ፣ let me finish፣ guest ሽ ላይ መጥተው ሊያስተባብሩልሽ የመጡ ሰዎች አሉ፣ which is I respect፣ ደስ ይላል። ስሜትሽን ተጋርተው ስለመጡ ማለት ነው። የኔ ጥያቄ እነዛ ሰዎች as a person መጥተው ቅድሚያ አግኝተውሻል? በዚህ ሁላ situation ውስጥ በነበርሽበት ሰዓት እንደ ሰው አጠገብሽ ቆመዋል? ማንም አልመጣም። Which is wrong። አዲስ አበባ ላይ ያሉ ሰዎች ናቸው መጥተው face ሊያደርጉሽ ይገባል። ገባሽ? እኛ የደበረንን ነገር ነው የምነግርሽ። እኔ አዲስ አበባ ላይ ብኖር መጥቼ ነው የማገኝሽ፣ ስሜትሽን ነው የማዳምጥሽ። ገባሽ? እዛ ጋር ተገኝቶ ብር ከማሰባሰቡ በፊት አንቺ እንደ ሰው ልትሰሚ ይገባል። ትላንት ብዙ አብረውሽ የበሉ የጠጡ ሰዎች አሉ። እርዳታ እዛ ጋር መጥቼ ሲነገረኝ እኔም ሆን ቤታዮ ያልመጣ ነው because of this። አብረውሽ የበሉ አብረውሽ የጠጡ ሰዎች ነበሩ። ሊመጡልሽ ይገባል፣ ሊያገኙሽ ይገባል፣ ሊያዳምጡሽ ይገባል። ምንድን ነው ቅድሚያ የሚያስፈልግሽ? ከአንቺ አንቺ እኮ ትላንት ብዙ ሰው አብልተሻል። እዛ ጋር ግን ልለምንልሽ እኔ አልመጣም፣ አልመጣም። እኔ ልለምንልሽ guest ላይ ተቀምጬ ህዝብ እንዲያየኝ አልመጣም። ሰው ነው የሚያስፈልግሽ። ልትሰሚ ይገባል። Psychological treatment፣ mental therapy እንደሚያስፈልግሽ ነው እኔ ይገባኝ። I'm telling you guys፣ እነዛ ሰዎች አግኝተውሻል ወይ ወይስ እንትና ገብቶ እንደዚህ? እኔ ለታይታ መስራት አልወድም። አንቺን በደንብ ታውቂኛለሽ። ስለዚህ እነዛ ሰው የትኛው ሰው ሊያገኝሽ ፈልጓል? ከሚዲያ ላይ ማንንስ አግኝተሻል? ይሄን ችግር ለማን ተናግረሻል? ሌላው ቲጂዬ በቀደም ስታወሪ ስሰማ 9 ቀን ታሰርኩ ብለሽ ነበረ። አሁን ደግሞ I think 7 ቀን ነው መሰለኝ የታሰርሽው። Okay፣ እነዚህን ነገሮች አያይዘሽ መልሽልኝ። ጥያቄዎች ካመለጡሽ ደግመሽ አጠገብሽ ያሉት ሰዎች በዚህኛው ያግዙሽ። ሌላ አንቺ ስታወሪ እንደ correction አይግቡ። አልተመቸኝም እሱ part። Thank you። ይሄን መልሽና የሌላ ሰው ጥያቄ ትመልሻለሽ። Thank you ቲጂዬ።
ጉችዬ አመሰግናለሁ። ጥያቄ ጠይቅሽኝ በሙሉ ልክ ነሽ። መጀመሪያ ግን እኔ የምመልስልሽ ጥያቄ ምንድን ነው ካለኝ ባህሪ ይቅርታ፣ እንደዚህ እኔ ያወራው የሆነ ነገር እያለ ኮሽ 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 ወደዛ ሲሉ አይመቸኝም። እረፉ አትረብሽኝ ነው የምለው። ይኸው እመቤት ያተለመኔ ሌላ ነገር ምንም አላሉኝም። የሚሰጠኝን እንጀራ አስገቢ ይድፋኝ፣ ያሳጣኝ፣ እድሜን ያሳጥረው። ወደዛ ወደዚህ ጋርና ስልኩ እንደዚህ እንደዚህ ላሳክልሽ ነው ያሉ። ሌላ ነገር ምንም አላሉኝም። ይኸው ካመንሽ ሌላው ነገር እውነቱ እንዳወጣው እች ናት። እረፉ አርፈሽ ተቀመጡ ነው ያልኩት። አትረብሹኝ። ይኸው አሁንም እደግመዋለሁ። ያ ባህሪ ነው። ቤትም ሆኜ ተቀምጬ እንደዚህ live ላይ እኮ ወደዛ ወደዚህ የሆነ ነገር ካነሱ ዞር በሉልኝ ነው ከዚህ የምልህ። ይሄንን ያልኩት ሌላ ነገር አላልኩም። እድሜን ያሳጠረው ይኸው እመቤቴን ጉችዬ ሙች ጉች ሙች። ከዛን ሰምተሽኛል ጉች?
ጉቺዬ እየሰማሁሽ ነው። የማላቋርጥሽ እንትን እንድል ነው እንጂ እየሰማሁሽ።
ስለ ሆቴሉ ደግሞ ልንገርሽ።
ማን ነው እንትን የሚቀይረው?
ስለ ሆቴሉ ልንገርሽ። ሆቴሉን እኔ ሰይፉ ፋንታሁን ላይ ሆቴል መክፈት ፈልጋለሁ፣ መንገድ crowded ነው፣ እያረፈድኩኝ ተሰቃየው ብዬ በተናገርኩት መሰረት ባዩት ቪዲዮ ሆቴል መክፈት እንደምፈልግ ስለሰሙ ደውለው ጠየቁኝ። ነገ የሚወጣ ታሪክ ስለሆነ አንድ ነገር አላሻችሁ። ከዛ ደውለው ጠየቁኝ። ሆቴል እዚህ አካባቢ ያለና መክፈት መስራት ትችያለሽ ወይ ብለው ሲሉኝ፣ አዎ እንደዚህ አልጋ አለው፣ ወንበሮች አሉት፣ መክፈት ትችያለሽ? አዎ እፈልጋለሁ፣ ግን እውቅኔን ተቀብለሽ ታዋቂ ከሆነ በኋላ ልታባርሪኝ እንዳይሆነ ብዬ ስላት፣ ኧረ በስመ አብ እንደዚህ አይነት ሰው አይደለሁም ብላኝ ሆቴሉን መክፈት ጀመርኩ። ሆቴሉን ስከፍት እኔ ለሆቴሉ እቃ ማስገባትና መግዛት፣ እቃ ስልሽ material የሚበላው ጌጣጌጦች ምን ገዝቼ ያስቀመጥኳቸውም አሉ፣ የሚያስፈልጉኝም አሉ። እሱን ስለምገዛዛ ሰዎቹ ቀብድ ብቻ ደረሰኛለን። ሰውየውም ነገ ይቀርባል። ሰውየውም ሚዲያ ላይ ይከታተለኛል። 50,000 ብር ብቻ ነው ያስገባውላቸው። ይኸውልሽ ታዋቂ ስለሆንኩኝና እንደዚህ እውነቱ ስለምናገር ስላመኑኝ ማለት ነው። ከዛ እኔ ሆቴሉ ላይ ገብቼ የምፈልጋቸውን እቃ ነው ማሟላት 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 የነበረኝ ስራ ማለት ነው። የሚያስፈልገኝን ነገር ቀን በቀን ለሆቴሉ የሚያስፈልገኝን ነገር ነው።
ወይ ወይ።
አታስወጡኝ፣ አታስወጡኝ።
ማን ያስወጣት? Guys፣ ሀሳቧን ልትሰጥ ከገባች አታስወጡ። በዚህ ጉዳይ ልታወራ ከመጣች አታስወጡ። Guys፣ ለምንድን የምታስወጡ? ቆይ አንድ ጊዜ ብሪጅስቶን አስገቢያት። ይሄ የቲጂ case ነው። ለምንድን ነው የምታስወጧት?
ጨርሽ ሀሳብሽን እናት ቲጂ ጨርሽ።
እሺ፣ ከዛን እኔ የከፈልኩትኝ 50,000 ብር ብቻ ነው። ውል ግን ተዋውለናል። የ3 ወር ውል ተዋውለናል። እኔ ሆቴሉ ላይ ከገባው በኋላ ቀን በቀን material ለማዋራውና የቀረብኝን መክፈል ያለብኝን ብር አልከፈልኳቸውም ለሰዎቹ። ስለዚህ እንድለቅላቸው ፈለጉ። እኔም ደግሞ በራሴ በኩል ደግሞ እዛ ጋር በምሰራው ነገር
ጉቺ፣ አንዴ moderator ኦችሽን ታነሽልኛለሽ? አንዴ አንሽልኝ።
ልጨርሳ ሀሳቤ። ለምን ያስወጧታል?
ጨርሽ ሀሳብሽ።
እኔ የከፈልኩትኝ 50,000 ብር ነው። የተዋዋለው ለ3 ወር ነው። ከዛን እኔ ሆቴል ላይ ገብቼ የሆቴል material ኡን ነው ሳሟላ የነበረው። ከዛ በኋላ የሆቴሉን ብር መክፈል ስላልቻልኩ ፈለጉ።
ቆይ አንድ ቲጂ፣ ሊያ፣ በቲጂ case ከሆነ የመጣሽው እኔ እዚህ ጋር I know moderator ኦቹን ግን handle ማድረግ ስለማልችል I'm sorry, with all my respect፣ የቲጂን case በቤትሽ ቲጂን ጥሪያትና አውሩ። That's it. I'm sorry. ሊያ፣ በቤትሽ ጥሪያትና ቲጂን በቤትሽ manage አድርጊ የቲጂን case። እዚህ ጋር እኔ የ30 ሰው moderator ማንሳት አልችልም። Of course
ካርሎስ ተቦልከናል እያሉ ነው። ማን አትቦልኩ ሰው እስኪ ረፉ።
ቲጂዬ፣ ሊያ ስለ አንቺ case በቤቷ ትጥራሽ እና በቤቷ እንትን ትበል ታወራላችሁ። እሺ፣ አንቺ disrespect አድርጌ ሊያ disrespect አድርጌ ሳይሆን ባለው ነገር ሊያ እዚህ ጋር ቁጭ ብለሽ ለመወያየት እኔ የ30 ሰው moderator አላነሳም። I'm sorry. Thank you.
ልጨርስ ላውራ ላውራ።
አውሪ አውሪ ቲጂ፣ እየሰማን አውሪ።
ያንን 50,000 ብር ከከፈልኩ በኋላ ለ3 ወር ነው የተዋዋልኩትኝ። የ3 ወሩን ከተዋዋልኩ በኋላ እኔ ሆቴል ላይ ገብቼ እቃ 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 ሳሟላ የእነሱ የቀረብኝን ብር መክፈል አልቻልኩም።
ከዛን እንድለቅ ተነገረኝ። እሺ ያልኳቸው። እኔም ደግሞ በራሴ ላይ የማያግባባን ነገር ስላለ መልቀቅ አለብኝ በሚለው ወሰንኩ። ግን መሀል ላይ አፕን እኔ እንድወጣ push ያደረጋቸው ሰው አለ። ማን ብላችሁ ብትሉ ማናጀሬ። አሁን ላይ ማናጀሬ ከፍቶ በራሱ እየሰራ ነው። Real ኡን እኔ እንደዛ ማስታወቂያ በሰራሁበት፣ እኔ እንደዛ ባስመረኩበት እሱ ሲነግረኝ ውጪ ልቀቂ፣ አያዋጣም፣ ትርፍ የለውም፣ ኪሳራ ነው ነው ያለኝ። ምስክሮች አሉ። እሱም የራሱ ምስክር ሊኖሩ ይችላል። አሁን ላይ ሚስቱን ይዞ ሼፌን የቀጠርኩትን ሼፌን ይዞ ደሞዝ ያልከፈልኩት ደሞዝ አልከፈልኩትም ሼፌን ደሞዝ ያልከፈልኩትን ሼፌን ይዞ ሚስቱን ይዞ ማናጀሬ እየሰራበት ነው። በጎን ሰዎች ሄዶ check ሲያደርጉ ሰዎቹ ቀጥረውኝ ነው ብሎ ተናገረ። ግን ከኔ ጋር የወጣ ሰራተኛ እሱ ጋር ገብቶ ነበርና በጎን ልጆቼ ተናደው፣ እኔ እንኳን ትቻለሁ፣ forget አድርጌያለሁ። ልጆቼ በጎን ሰለው ተናደው በግል በራሱ ከፍቶ በስሜ እያስተዋወቀ እንደሚሰራ ሰማን፣ ተነገረን። እኔን ግን እንድገፋፋ እንደወጣ ሁሉ ስናማክረው መኪኔ ልሽጥና የሆቴሉን ብር ልክፈልና ልቀጥል ብዬ ስለው አይ አያዋጣሽም፣ አይ አይሆንሽም፣ አይ አያዋጣሽም አለኝ። እሺ ብዬ ማናጀሬ ስለሆነ ተቀበልኩኝ። አሚን ብዬ ማለት ነው። የዩቱቤ ማናጀር እና ለሆቴሉ 40,000 ብር ለዩቱቡ 50,000 ብር ነው የምከፍለው። የሚያውቁም አሉ፣ ምስክርም አለኝ፣ መቅረብም አለባቸው። ከዛ እነሱ እንደውም ለሌላ ነገር በጣም አስበው ተናደው ተውት፣ እኔ ለመድኃኒዓለም ለእግዚአብሔር እሰጣለሁ ብዬ አቆምኩኝ። አሁን ሆቴሉን እየሰራበት ያለው ማናጀሬ ነው። ባለ ሆቴሎችን ሰዎች ደውዬ ስጠይቅ አይ እኛ ራሳችን ነን ከፍተንበት እየሰራን ያለ ነው። እነሱ ደግሞ ቃል ገብተውልኛል እንደማያስወጡኝ ካስተዋወቅኩ በኋላ ውጭ ትኛለሽ ወይ ስላናስጠሽም ብላኛለች። አሁንም ደውዬ ደግሞ ሆቴል ምግቡን መስራት ፍላጎት እንደሌላ ምግብ ፍላጎት መስራት እንደሌላቸው ነግረውኛል። የተዋዋሉ ወረቀት ውል ያለው ሳልከፍላቸው የ3 ወር ውል አለን። እኔ ግን የከፈልኩት 50,000 ብር ነው። ሀቅ ሀቅ ናት። ሀቅ ሀቅ ናት። ስለ መኪኔዎቼ ደግሞ ስነግርሽ አንደኛዋ መኪኔ ቅድም 500,000 ብር ሰጠኝ ብዬ አልኩሽ ሰውዬ መኪናዋን አስይዤ 500,000 ብር ተቀብያለሁ። ወረቀት መረጃ አለኝ። ስለ አንደኛዋ መኪኔ ቅድም እዛ እኔ ቤት ውስጥ ሆኖ ሲናገር የነበረው ሰውዬ የሁሉንም ሰው አባል ይዞ መኪናዋን ይዞብኝ ነው። አንደኛዋ መኪናዬ ደግሞ በጋራጅ ላይ የ50,000 ብር ወይ ደግሞ የ40,000 ብር ወጪ ያስፈልጋታል። ተበላሽታ ጋራዥ ቆማለች።
ጉቺ ልቀጥል እኔ።
ከአንቺ በኋላ ቀጥላለሁ።
እሺ ያው ቲጂ እንደማትቀየሚኝ በተለይ እኔን እና ጉቺን ባለሙሉ ተስፋ ነን። ማንም አንቺን ለመርዳት ወደኋላ የሚል ነገር የለም። ቤታም ሆነች ሁሉም አይደለም ላንቺ ለማያውቁት የሚሰጡ ልጆች ናቸው። ገባሽ? እኔ አሁንም ቆይ አንዴ ቲጂ አንዴ ዝም በይ እሺ ማሬ። እኔ ልጨርስና አንቺ ትቀጥያለሽ። እሺ ምንም አታውሪ። አሁን ትልቁ ጥያቄ እኔ የኔ ጥያቄም አይደለም። አንደኛ እስካሁን እዳሽን እኔ ቁጭ ብዬ ስደምረው ከተናገርሹ 320 ሺህ ብር ነው እዳሽ ማለት ነው። ከተናገርሹ የደመርኩ ከአንደበትሽ የወጡትን ነው። ቅድም ደግሞ አቶ ቴዲ ምን ብሏል? አቶ ቴዲና አንድ ሴት ደግሞ guest ላይ አንቺ ቤት እኔ መጥቼ እንትና ውጡና እንደዚህ እንደዚህ ብዬ በጥያቄ ስበትናችሁ ምንድነው የተባለው? 2 ሚሊዮን ብር ቢያንስ ቢገኝ ለሰራተኛ ይከፈላል ነው። አንደኛ መኪናሽ የት ነው? አሁንም ጥያቄው ትልቁ ጥያቄ መኪኖችሽ የት ናቸው? አንደኛ። ሁለተኛ ነገር ደግሞ ወርቅሽን እንዴት 30 ሺህ ብር ልሸጩ ቻል? ስንት ግራም ነው? ሁለት። ሶስተኛ ትልቁ ጥያቄ አንቺ ህይወት ውስጥ ቁማር እየተጫወቱ ያለው ቢመራችሁም 11 ሺህ ሰው አለ፣ ቢመራንም ቢጣፍጠንም አንቺ ህይወት ውስጥ ቁማር እየተጫወቱ ያሉ ከኋላ የሚዘውሩሽ እነ ቴዲ ናቸው። አንደኛ ቴዲ ነው ለማለት ምን አደፈረሽ ካልሽኝ ከቅድም እያንዳንዱ ንግግሮቹን point በ point ይዤበታለሁኝ። አንደኛ ቅድም ሰራተኞቹ ደሞዝ ካልተከፈላቸው ወደ ጸበል መውሰድ አልችልም አለ። ከአንቺ ቤት አስወጥቶ ቴዲ ራሱ ቤት ሲወስድሽ ለጸበል እንዴት ራቀው? አንደኛ። ሁለተኛ ነገር ደግሞ ቲጂ 500,000 ብር መኪና የተያዘ አልሽ። መኪናሽ ከተያዘ 500,000 ብር፣ ያ ምስኪን 500,000 ብር ደግሞ ከሰጠሽ እኮ አጠቃላይ 500,000 ሲደመር 500,000 1 ሚሊዮን ብር አይደለም? 1 ሚሊዮን ብር ነው የሚሆነው። So 1 ሚሊዮን ብር መኪናሽን አስይዘሽስ ለማን ነው የተበደርሽው? እኔ እንደኔ ይኸውልሽ ቲጂ ማምነው አሁንም አንቺ ብትናገሪ እኔ አንቺን ቲጂ ልጄን ሳይን በደንብ ተረድቼሻለሁ፣ ልክ እንደ እናቴ ልጅ። ምክንያቱም ቁማር እየተጫወቱብሽ ያሉት በዙሪያሽ ያሉ የቀን ጅቦች ስለሆኑ ማለት ነው። አሁንም ቢሆን የአንቺ ከባንክ እስከ ታች እስከ ሰራተኛ የከፈልሽው የባንክ statement ሽ ወጥቶ ችግርሽ ሁሉ ነገር ይሄ ህዝብ ከጎንሽ የሚሆነው አጠገብሽ እያንዳንዱ ነገር አንቺ እኔ ቲጂ አሁን አንቺ ስታወሪ ጉቺ ልሰማ ትችላለች፣ ቤታ ተስፊ ሳሪ ምናምን። እኔ ማምነው መሬት ላይ ወርዶ የባንክ account ሽ እንደገና ደግሞ የህግ አካላቶች ሆነው አንቺን ያስፈራሩሽ እነማን ናቸው? መኪናሽስ እንዴት ልትያዝ ቻለች? ማን ነው የዛተብሽ? እነዛን ሰዎች ማን ላካቸው? እስከ ዛሬ ድረስስ ገንዘብሽ የት ሄደ? የሰራሹ የለፋሹ እየሰራሽ ነው ስናይሽ የነበር ነው። በአንድ ጊዜ ዜሮ ገብተሽ እንዴት ልትመጪ ቻለሽ? ይሄንን ነገር እኔ የባንክ እያንዳንዱ ወጭና ገቢሽ ደረሰኝ መጥቶ ካላየው ቲጂዬ አንቺ ብትናገሪ ምንም በምንም የተያዘ ሰው ምንም ነገር ቢያወራ አይፈረድበትም። ስለዚህ ያንን ነው አሁንም ቢሆን ቴዲ በጣም በእርግጠኛ ቴዲ እኔ ለአንተ ጥያቄ ነው፣ ቲጂን አልጠይቃትም። ቴዲ ለአንተ አንድ ጥያቄ ልጠይቅክ። አንደኛው ትልቁ ጥያቄ ቅድም ምን አልከኝ? ለቴዲ ነው እኔ የምጠይቀው። ቲጂዬ ቴዲ ነው የምጠይቀው። ለቴዲ ስጭው።